እንግሊዝኛ እስከ አራተኛ ተምረናል እኮ እኛ። አራዳው ሸገር ምን አለ? ምን አለ? ከዳር እስከ ዳር አዲስ አበባ የዘር ስብጥር የብሔር አምባ። ምን አለ ሸገር? አገሬ ስለው ምን አለ? ምን አለ? አሁን ተበላ፣ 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 ተበላ። ወሎ ምን አለ? ትውልዱ ቆቦ እንደ ቱነሴ ግርማ አስደንጋጭ እንደ ስላሴ ያለው እንደ ሰንበሌጥ በራያ ተራራ ደረት የሚገጥም ጫማው ጥርፍርፍ የሰላ ቆዳ ወልዲያ አንስቶ እስከ አላማጣ በቀስት በሸንጎ በቀኝ በግራ የሚያስጨንቀው ገዳይ በሰኔ የሚካሄድለት ሳርና ዝናብ የወረደለት ምን አለ ወሎ?
ከዚህ በኋላ
ምን አለ? ምን አለ? አገሬ ስለው ለሀገር መሞት አገሬ ስለው ወንድምዋ የደም። ጎጃም ምን አለ? የበላይ ሀገር ጎጃም ምን አለ? ችግር መች አለ በጎጃም ምድር ስንዴ ከማኛ ዘርቶ የሚያበቅል። ምን አለ ጎጃም የበላይ ሀገር? ምን አለ? ያወራል እኮ ሶማ በረሃው በታች ለኩሶ በላይ ያስበላው። ምን አለ ጎጃም የበላይ ሀገር? ሰው ነው። ሰው ማለት አገር ነው። አገርም ያለ ሰው፣ ሰውም ያለ ሀገር ትርጉምም አይኖረው። በድሎ እንዲኖር እንኳን ሰው ሀገሩ ሊሰደድ አርሶ የሚያበላንን በግ የማይታረድ የራሱን በሬ አርዶ ቢበሉት ይጠፋል። ጠምዶ ቢያርሱበት ጥበብ ነበረ የምታወርሰው እናት ለልጇ የምታስታጥቀው። ገና ሲፈጠር በኢትዮጵያ ምድር ሰው ብቻ ነበር የሌለው። አዎ፣ አዎ።
ሰላም ሰላም፣ ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ስራ፣ ጤና ሁሉ ሰላም? እኔ ጋር ሁሉ ሰላም።
እኔ ጋር ያለ ሰላም እናንተም ጋር ብዝዝት ይበልኝ ማለት ነው። እንዴት ናችሁ? እንኳን አደረሳችሁ። ያው እንግዲህ ብዘገይም እንኳን አደረሳችሁ ለአሸንዳ በዓል ውድና የተከበራችሁ የኦርቶዶክስ እምነት ተከታዮች ማለት ነው። በዓልን በስደት እንዴት አሳለፋችሁት? የአሸንዳ በዓል እንዴት ነበር? ብዙውን ጊዜ ያው የህፃን ሆነን እንግዲህ አሸንዳን በዓል ያላከበርን አለን ብዬ አላስብም። ግን አለን መሰለኝ እንግዲህ አሸንዳ በዓል እንትን የማይሉም አሉ መሰለኝ። ብቻ ግን ደስ የሚል ነበረ ማለት ነው። እንኳን አደረሳችሁ፣ እንኳን አደረሳችሁ ብያለሁ። እንግዲህ ህፃን ሆነን መቼም ብዙ ነገር እናስታውሳለን። የህፃንነት የልጅነት life ምንም ቢሆን ምንም ትንሽዬ ነገር ቢሆን አይረሳም እና ብዙውን ጊዜ ህፃን ሆነን አሸንዳን ልክ ነሐሴ 16 ሲሆን ማለት ነው አሸንዳ የምንሉ ብዙ ልጆች እንግዲህ ይሄን ሳንል ያደግን ያለን እንትን አይመስለኝም። ብቻ ቢኖርም እኔ እንጃ እንግዲህ እኔ ያደግኩበት ቦታ ላይ በቃ ህፃኖች ሁነን ያው እንግዲህ ህፃንነት መቼም ተመልሶ አይመጣም። አሸንዳ እንል ነበር እንደዚህ ተሰባስበን ልክ እንደዚህ በቪዲዮ ላይ እንደምታዩት ማለት ነው። እና ያን ነገር ሳስታውስ አይ ልጅነት፣ አሁን ላይ ያው ልጁ ናችሁ የምትመኙት እኔ አድጌ እንደዚህ ብር ኑሮኝ እንደዚህ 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 ብዬ ብላችሁ ነው የምትመኙት። አሁን ላይ ግን የሆነ ሁሉን ነገር ደግሞ ስትደርሱበት ቦታው ላይ ስትደርሱ ወይኔ ልጅነቴ ምን አለበት ተመልሶ ቢመጣ ብላችሁ ነው የማስበው። አሁን እኔ ብዙን ጊዜ እንደዚህ ብዬ ነው የማስበው ማለት ነው። ሁሉን ነገር ሳስታውስ ልጅነት ሁኜ እንደውም ብዙን ጊዜ ልጅነታችን ምናልባት የማናሳልፍ የሆነ የልጅነት life እንትን የማይለን ልጆች ልንሆን እንችላለን እና አሁን አሁን ልጅነታችን ሲያልፍ ምናምን ወይኔ ምን አለበት ልጅነት ተመልሶ ቢመጣ ብለን ብዙዎቻችን እናስባለን እና ሀሳባችን ይቀያየራል። በቃ ከእንትን ካሰብንበት ቦታ ላይ ስንደርስ ግን ያን ብዙን ጊዜ ያልኖርን ነው ልጅነታችን ይናፍቀናል ማለት ነው። እና ብዙን ጊዜ ነሐሴ 16 አሸንዳ በዓል በጣም ደስ የሚል በዓል ነበር እና እንደዚህ ተሰብስበን ስንጫወት አሸንዳ አሸንዳ ስንል አስታውሳለሁ። በእኛ አካባቢ በተለይ በጣም ደስ በሚል ሁኔታ ነበር የምናከብረው ማለት ነው። እና እንኳን አደረሳችሁ። ስደት ዓለም ላይ ሆናችሁ እንዴት አሳለፋችሁት እናንተስ ማለት ነው? እንደምታያችሁ ዳኒና ጽጌ ደስ በሚል ሁኔታ አሳልፈው ማታ ላይ ዘና ፈታ እያሉ ነበር ማለት ነው። እውነት በጣም ደስ ይላል። ከአመት አመት ያድርሰን ማለት ነው። በጣም የምወዳቸው ልጆች ናቸው። እንደምታያቸው እንግዲህ ይሄን ፎቶ እያያችሁ መቼም እንትን ማትሉ የላችሁም እና በጣም ደስ በሚል ሁኔታ አክብረውታል ማለት ነው። ያው እንግዲህ እንኳን አደረሳችሁ ብያለሁ ሁላችሁንም። በዓልንስ እንዴት አሳለፋችሁት? በ comment አስቀምጡልኝ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ ማለት ነው።